ለአንተ መክፈል ያለብኝን ዋጋ ከዚህም በላይ ለመክፈል እኔ ዝግጁ ነኝ፣ እከፍልልሃለሁ። በቃ ሲቀጥል ደግሞ ብቻ ግን በጣም በጣም ነው የምወድህ፣ በጣም ነው የማፈቅርህ። ሲቀጥል ደግሞ እኔ ባንተ አልደራደርም። የማይነካውን አላስነካም።
ኬኩን እዩት። ምን ይላል? Welcome ሩታ ይላል እና በጣም የሚያምር ኬክ ነው። ወሮች ምክንያት ብዙ ሰዎች እየደወላችሁ ነበረ። ያው ስልኬን ዘግቼዋለሁኝ እና ብዙ እንዳትጨነቁ፣ ሁሉ ነገር ሰላም ነው እኛ ጋር። አንዳንድ ጊዜ እኛ በህይወታችን ሰው ላይ፣ ማንንም ሰው ላይ ክፋትን አናደርግ እንጂ እግዚአብሔር ቀላል ናቸው። ያው እግዚአብሔር ባዘጋጀልን የህይወት መስመር ነው ልንጓዝ የምንችለው ማለት ነው። ማናችንም እኔ በራሴ አቅም ወይንም በራሴ የሆነ ነገር ማድረግ አልችልም። የሆነ ሰው መጥቶ ማንም በራሱ አቅም የሆነ ነገር ሊያደርግ አይችልም። እግዚአብሔር ነው ጉልበት ያለው፣ እግዚአብሔር ነው አቅም ያለው። በእኛ ህይወት ላይ የሚወስነውም እሱ ነው እላቸዋለሁ ቤተሰቦቼ። ከእሱ አንድ ትንፋሽ እንኳን መንቀሳቀስ አንችልም። ፈጣሪ እንዳለ መርሳት የለብንም ሁልጊዜ ማለት ነው። ሁልጊዜም ፈጣሪ እንዳለ መርሳት የለብንም። የእሱ ነን እኛ። አንድ ቀን ደግሞ እቺ ምድር አብቅታ ወደ እሱ መሄዳችን አይቀርም እና ቤት ማለት ነው። በግልጽ ምንም ሳትደብቂ ንገሪ። ሁሌ ትነግሪኛለሽ አውቃለሁኝ፣ ግን ዛሬ ደግሞ እንድትነግሪኝ እኮ እንድትነግሪኝ እፈልጋለሁ ዛሬ።
ሁሌም ነው የምነግርህ። በጣም እንደምወድህ ታውቃለህ። በጣም እንደማፈቅርህ ታውቃለህ። ሲቀጥል ደግሞ ለአንተ መክፈል ያለብኝን ዋጋ ከዚህም በላይ ለመክፈል እኔ ዝግጁ ነኝ፣ እከፍልልሃለሁ። በቃ ሲቀጥል ደግሞ ከአንተ በፊት ያፈቀርኩህ እኔ ነኝ።
እንዴ እኔ ነኝ ያፈቀርኩሽ፣ አንቺ አይደለሽም።
ነው እንዴ? ደብቀኝ ነው።
እኔ እስከማውቀው
ዛሬ እውነት እውነት እየወጣ ነው። ጥሩ ነው። አይ በቃ ብቻ ግን በጣም በጣም ነው የምወድህ፣ በጣም ነው የማፈቅርህ። ሲቀጥል ደግሞ እኔ ባንተ አልደራደርም። የማይነካውን አላስነካም። አለ አይደለ? ብዙ ጊዜ አንዳንድ ሰዎች እኔ እናንተ መሀል ለመግባት የሚፈልጉ፣ የሆነውንም ያልሆነውንም እያወሩ ሊለያዩን የሚፈልጉ ሰዎች አሉ። እሱም ታውቃለህ። እና ብዙ ሰዎችም በግልጽ ያዩት ነገር ነው ይሄንን። እና እኔ በጣም ነው የሚገርመኝ፣ ማለት የሄዱበት ርቀት ራሱ በጣም ነው የሚያስገርመኝ። እና ነገር ግን እኔ እሱን አልለየውም፣ አንተም እንደዛው እርግጠኛ ነኝ በአንተ። እና እኔና እሱ በጭራሽ አንለያይም፣ በፍጹም አንለያይም። ላታምኑ ትችላላችሁ፣ ግን እኔ ቃል እገባለሁ። ማለት ከዚህ በፊት ሚዲያ ላይ እንደዚህ ቃል ገብቼ አላውቅም አይደለ? በፍጹም አልለይም፣ በፍጹም። እኔ እስከ ህይወቴ ፍጻሜ ድረስ ከአንተ ጋር ነው የምሆነው። እሺ፣ ደግሞ ድድድ በማድረግ
እኔም እወድሻለሁ። እግዚአብሔር እድሜና ጤናውን አብዝቶልን ረጅም ጉዞ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? ሁሉ ሰላም፣ እኔ ጋር አልሐምዱሊላህ፣ እናንተም ጋር ሰላም እንደሆነ ተስፋ አለኝ። ያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። እንግዲህ እንደተለመደው ዛሬም በአንድ ቪዲዮ ብቅ ብለናል። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም ሁሌ የምለቃቸው ቪዲዮዎችን እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ሆኖ ማለት ነው። ሀሳብ አስተያየታችሁን ደግሞ በ comment አስቀምጡልኝ። ነባሮችም ለምትሰጡኝ ሀሳብና አስተያየት ከልብ አመሰግናለሁ። ይሄ ቪዲዮ ስትጀምሩት በ like ጀምሩት፣ እንዲሁም እስከ መጨረሻ አድምጡት ማለት ነው። ምናልባት በሀሳቤ ቅሬታ የሚሆን ትክክለኛነት የሚሆን በምትሰጡኝ comment ስለማረጋግጥ ማለት ነው። በመቀጠል እንግዲህ ዛሬ የመጣሁበት በነ አብርሽና በነ ሩታ ጉዳይ ነው። በመጀመሪያ እንኳን በሰላም መጣችሁ። ምክንያቱም ይሄ ሳምንት ትንሽ እየተንጫጩባችሁ ነበርና በጣም ግራ የሚያጋባ ነገር ነው የእናንተ ነገር ማለት ነው። በመምጣታችሁ ደስ ብሎኛል። ሲቀጥል ሁለተኛ ደግሞ እንኳን ደስ አላችሁ የምላችሁ 200,000 ስለገባችሁ ማለት ነው። 200,000 subscribe ስለገባችሁ በጣም ደስ ብሎኛል። 1 ሚሊዮን እንጠብቃለን። በርቱልን። ከእናንተ ብዙ ነገር ተምረናል እና 200,000 ብቻ አይደለም ወደ ሚሊየን ትሄዳላችሁ ብዬ ተስፋ አለኝ። በምትሰሩት ስራ በጣም ብዙዎች ይማሩበታል ብዬ ስለማስብ ማለት ነው። እና እንኳን ደስ አላችሁ በድጋሚ። በሌላ ደግሞ በአዲስ ለየት ባለ የተለያዩ ስራዎችን እንደምትመጡ አንጠራጠርም። በርቱ፣ ወደፊት ነው። የሰው አባባሎች፣ የሰው ወሬዎች እንዳይበግራችሁ ማለት ነው። ሲቀጥል ደግሞ ያላችሁበት ሁኔታ በመልካም ስለተፈታ፣ ቤተሰብ ስለተስማማላችሁ፣ ቤተሰብም እውነቱን ተቀብሎ እሺ ብሎ ስለተስማማ በጣም ደስ ይላል። ሰላም ስለወረደ ደስ ይላል። አንዳንዴ ሰዎች ወደ ስኬት ሲሄዱ ብዙ ፈተናዎች ይገጥማቸዋል። ብዙ መሰናክሎች ይመጣሉ። እነዚህን መሰናክሎች ደግሞ ተስፋ ባለመቁረጥ፣ በመታገስ፣ ጠንካራ በመሆን ይታለፋሉ። የማይታለፍ ነገር የለምና እናንተም ደግሞ ያው በወሬ በወሬ ቤተሰብ ትንሽ የተለያዩ ነገር ውስጥ ገብተው ነበረ። ግን በአሁን ላይ አልሐምዱሊላህ የተንቤን መልስ ሰጥታለች። እናንተም ደግሞ በዚህ ነገር ትክክለኛ መልስ እንደምትሰጡን ተስፋ አለኝ ማለት ነው። እና አሪፍ ነው። ሩታዬም እንግዲህ የቤተሰቦች ነገርም ያው ከቤተሰብም ሌላ ውስጥ ሳትገቢ በሰላማዊ መንገድ እንድትራመጂም በዚሁ አጋጣሚ ምክሬ ነው ማለት ነው። እና በተረፈ በርቱልን። በጥሩ ስራ ደግሞ እንደገና እንደምንገናኝ ተስፋ አለኝ። እና ያው በድጋሜ 200,000 በመግባታችሁ እንኳን ደስ አላችሁ እላለሁኝ። የዛሬ ቪዲዮ ይሄ ይመስል ነበረ። ሀሳብ አስተያየታችሁን በ comment እጠብቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ።